በሶማሌ ክልል የድርቅ ክስተት ካጋጠማቸው ዞኖች አንዱ በሆነው ሸበሌ ዞንና ባርጉን መንደር ነው የሚገኘው። በአካባቢው ከፍተኛ የሆኑ እንስሳት በዚህ በድርቅ ምክንያት ሜዳ ላይ ወድቀዋል።
ከዚህ በፊት ብዙ ድርቅ ሲከሰስ ኖርኩት፣ ግን እንዲህ አይነት ድርቅ አይቼ አላቅም አለ። ለየት ያለ ነገር ምንድን ነው? ከዚህ በፊት የነበሩ ድርቆች የምንሄድበት ቦታ ነበረ። ዝናብ የዘነቡበት ቦታዎች አካባቢያችን፣ ጎረቤታችን ነበረ። ግን አሁን እኛና እኛ ጎረቤት አንድ ነን። ተመሳሳይ ሁኔታ ስላለን የትም ቦታ አልሄድንም። ደግሞ በዚህ ድርቅ በጥሩ ጎን ሲናይ ሰው አይሞቱም። ከዚህ በፊት የከሰቱበት ድርቆች ህብረተሰቡ ቶሎ ይሞት ነበረ። ግን አሁን mobile service ስላለ፣ ግንኙነት መደረግ ቀላል ስለሆነ፣ መንግስት ደግሞ የድሮ መንግስት ለየት የሆነ መንግስት ስለኖር መንግስት ይረዳል፣ ሰው እርስ በእርስ ይረዳዳል፣ ሰው ተርፉታል። በዛ ምክንያት ማለት ነው። መንግስቱም ይረዳል፣ ህዝብ ህብረተሰቡ ራሱ እርስ በእርስ እየረዱ ነው ያለው። ስለዚህ ሰው ተርፎታል። ግን ይሄ ድርቅ ለየት ያለ ነገር ምንድን ነው? ከዚህ በፊት እንስሳቶች መኖ የቁሚ እንጨትና የሳር ቤት ነበረ። ሳሩን አልቁቷል። እንስሳቶች ደግሞ ደርቁቷል። ስለዚህ እንስሳቶች የሚመገቡበት ነገር የለም። ስለዚህ ይህንን አይቼን አላውቅም አለ። ሳር ቤት ሳሩ ይተርፉ ነበረ ከዚህ በፊት አለ። ወይም migrate መደረግ የምንችልበት ቦታዎች ነበረ። Migrate መደረግ የምንችልበት ቦታ ደግሞ የለውም። ሳሩም አልተረፈም። ስለዚህ እንስሳቶች ላምና ፍየል የነበረው ጨርሷል። አሁኑን ደግሞ ግመል ሚያልብበት እንትን ግመል እና የትናንሽ ልጆች ግመል መሞት ጨምሯል። አሁን ትላልቁ ደግሞ እየጨመሩ ነው የምንጠብቀው። ከዛ ቀጥሎ መሞት የሚሞተው ህዝብ ነው። ህዝብ መንግስት እየረዱ ነው ያለው፣ ግን ምላሹ በቂ አይደለም። ስለዚህ ተጨማሪ ምላሽና ተጨማሪ እርዳታ ካልተገኘ ሁኔታው በጣም የሚከብድበት ሁኔታ ይሆናል። አሁን የምንጠብቀው ዝናብ ወቅት ራሱ ትንሽ ከዘገየ ነገሩ በጣም disaster ይሆናልና ህብረተሰቡ መሞት ይጨምራል። ስለዚህ ከአላሁም ከመንግስትም ከተባባሪ ድርጅት የምንጠይቀውበት ሶስት ነገሮች ነው አለ። እንስሳቶች መኖ እንጠይቃለን። የተረፈው ትንሽ እንስሳቶች እንዲመገብ እህሉን እንጠይቃለን፣ ወይም ምግብ እንጠይቃለን። ደግሞ ውሃ እጥረት እኛ መንደራችን priority one ባይሆን አካባቢያችን ያለ ሰዎች በጣም የተቸገረ ነው ያለው በውሃ ምክንያት። ስለዚህ ሶስት ምላሹን በህብረተሰቡም ቢሆን በግለሰቡም ቢሆን መንግስትም ቢሆን ተባባሪ ድርጅት ቢሆን እንዲረዱንን እንጠይቃለን። ቶሎ ቶሎ እንዲደረሱን እንጠይቃለን። ከዚህ በፊት እንዲህ አይነት ድርቅ አይቼ አላቅም አለ። ምክንያቱም ምንድን ነው፣ ያለፈው ድርቆች ሰው እና እንስሳቶች ሙሉ በሙሉ ተቸግሮ የኖረ ነበረ። ግን በዚህ ድርቅ wild animal ኦች ወይም እንደ አይነት ከርከሮ፣ ሌላ wild animal ኦች በተለያየ አይነቶች አይሞቱም ነበር አለ። ግን አሁን wild animal ኦች የሞተ ነው፣ ግመል የሞተ ነው፣ ፍየሉም የሞተ ነው፣ ላሙ የሞተ ነው። አንድ እንስሳት የሚባል ነገር wild ም ቢሆን domestic ኡም ቢሆን ሰው ሁለቱም አንድ ተመሳሳይ የሞተ ነው ያለ አለ። አሁንም ደግሞ ለየት ያለ ሌላ ነገር ምንድን ነው? ከዚህ ከኛ የበለጠ ቦታ በስተቀር ከኛ የተሻለ ቦታ የለም አለ። አንዱ ተመሳሳይ ሁኔታ ነው ያለው። የትም የትም የምንሄድበት ቦታ አጥቶናል። ስለዚህ እንስሳቶቻችን ያየን ሞቴ። ይህን አሁን ፍራቻ ያለን ራሳችን እንድንሞት በራብ ምክንያት ፍራቻ ነበረ። ግን መንግስት ደርሶናል። የሆነ የተወሰነ እርዳታ ሰጥቶናል። ግን ይሄ በቂ አይደለም። በጣም የተቸገሩ ሰዎች ከፍ የሆነ ቁጥር ስላለ ያገኘነው ምላሽ በቂ አይደለም። ስለዚህ በቂ ምላሽ የፌዴራል መንግስትና የክልሉ መንግስትና የተባባሪ ድርጅቶች እንጠይቃለን።
ይህ ለአርብቶ አደሩ ማህበረሰብ ህልውና የሆኑት እንስሳት በከፍተኛ ሁኔታ እየሞቱ ነው የሚገኙት፣ በአብዛኛው ማለት ይቻላል። ይህንን ሁኔታ ለመከላከል የተለያዩ እርምጃዎች እየተወሰዱ እንዳሉ መረጃዎችን አግኝቻለሁ። ይሁን እንጂ በቂ አለመሆናቸውን ነው የሚያመላክቱት። እንግዲህ ነዋሪዎችም ሆኑ የሚመለከታቸው አካላት የሚያነሷቸው ሀሳቦች ይህንን በቂ ያልሆነ ድጋፍ ሁሉም ሰው ርብርብ እንዲያደርግ ነው።